በምን ምክንያት ነው? ስለታመምሽ ብቻ ነው ልጅሽን የተነጠቅሽው?
እንደመጣው divorce በማድረጌ already ጥሩ ያልሆነ ህይወት እንድመራ መንገድ ከፍቶብኛል። ድሃ ሆና እናት፣ ማንኛውም እናት ድሃ ሆና የምታበላው እንኳን ባይኖራት ጡቷን እያጠባች ታሳድጋለች ልጇን። እናት ናት። ድሃ በመሆኔ ወይም ገንዘብ ስለሌለ ከልጄ መለየት ወይም የእናትነት መብቴ መነጠቅ የለብኝም ነው የምለው።
ምን አስገዳጅ ሁኔታ ገጥሞሽ ነው ባልተዘጋጀሽበት ሁኔታ ልጅሽን መልሰሽ መውሰድ የቻልሽው?
ከዚህ በኋላ ልጁን አንቺ መውሰድም ማሳደግም አትችይም፣ እነሱ ግን ያንቺን parenting right ነጥቀናል ነው ያሉ። ሰዎች በህይወት ሆነው በሰላም ሆነው ወጥተው ሲገቡ በሰላም ተኝተው ሲያድሩ፣ እኛ ግን ሁል ጊዜ በስጋት ነው የምንኖረው። እና ህፃን ልጅ እንደ አንድ እስረኛ፣ እንደ እስረኛ ምግብ ይዤ ሄጄ ጠይቄው ነው የምመጣው። የ5 ዓመት ህፃን ልጅ።
ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች፣ እንደምናላችሁ። መሰረት በዙ ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እንዲበዛላችሁ እየተመኘሁ በዛሬ መሰናዶ ኑሮዋን በአሜሪካ ያደረገችው ኢትዮጵያዊት ወጣት ልጄን እንዳላይ ተደረግኩ፣ ከዛም አልፎ የእናትነት መብቴ ተነጠቀ፣ እባካችሁ አግዙኝ ስትል የተማጽኖ መልእክቷንና ምን እንደገጠማት ልትነግረን በቀጥታ አግኝተናታል። በያላችሁበት ሆናችሁ ቆይታችሁን ከኛ ጋር እንድታደርጉ በአክብሮት ነው የምንጠይቀው። አሁን ላይ እንግዲህ የእናትነት መብትን ሲባል ያው እናት በተፈጥሮ እናት ከሆነች በኋላ ምንድን ነው መብቷን የሚያስነጥቀው፣ እንዲህ አይነት ነገር አለ ወይ የምትሉ ልትኖሩ እንደምትችሉ ገምታለሁ። በተለይ ደግሞ በሀገር ውስጥ በተለያዩ አካባቢ የምትኖሩ የሸገር ኢንፎ ሚዲያ ተከታታዮች፣ በአውሮፓውያን ወይም በአሜሪካ ደግሞ እንዲህ አይነት ነገር እንዳለ እየሰማን ነው። የዛሬ ባለታሪካችንስ ምንድን ነው የገጠማት፣ ምንስ መፍትሄ ያለው የሚለውን እንግዲህ መፍትሄውን ከእናንተ ብዙ መረጃ ካላችሁ የሸገር ኢንፎ ሚዲያ ተከታታዮች፣ በተለይ ደግሞ በአሜሪካ ኑሯችሁን ያደረጋችሁ፣ በሕግ ላይ ተሰማርታችሁ የምትሰሩ መፍትሄ እንደምታበጁ ተስፋ እናደርጋለን። ምንድን ነው የተፈጠረው የሚለውን ደግሞ ከባለታሪካችን በጋራ አብረን እንሰማለን። በያላችሁበት አብራችሁን ሆኖ ሸገር ኢንፎ።
ሰላም ለእናንተ ይሁን። እኔ ኢትዮጵያዊት ነኝ። የአንድ ልጅ እናት ነኝ። 5 ዓመት እድሜ ያለው ልጅ እንግዲህ ከኔው ጋር አብሮ ይኖር ነበር። ነገር ግን በጤና እክል ምክንያት እሱን መርዳት ያልቻልኩበት time ነበረ። በዛ time ላይ አካባቢው በሆስፒታል በአካባቢ ባለው ሆስፒታል እርዳታ ሳገኝ ከቆየሁ በኋላ ከሆስፒታል discharge ስደረግ ጠይቄ ነበር። ልጁን እባካችሁ የት እንዳደረጋችሁት ስጡኝ ብዬ አልኩኝ። ከዚህ በኋላ ልጁን አንቺ መውሰድም ማሳደግም አትችይም፣ ምክንያቱም የሚረዳሽም ሰው የለም። በታመምሽ ሰዓት ልጁ አደጋ ላይ ይወድቃል ብለን ስላሰብን ልጁን foster care አስገብተነዋል ብለውኛል። እና ከ foster care ሪሙቫል ደግሞ lawyer ያስፈልጋል። ያ lawyer እኔ አቅሜ አይችልም፣ መክፈልም አልችልም። እና ኢትዮጵያውያን የሆናችሁ፣ ኤርትራውያን ወይም ሌሎች ሀገር ዜጎች የሆናችሁ እርዳታ እንድታደርጉልኝ እና ልጄን፣ የወለድኩትን ልጄን የህይወት የእናትነት መብቴን ስለተነጠቅኩኝ፣ በህጋዊ በሆነ መንገድ ስለነጠቁኝ፣ እናንተ ደግሞ የሚቻላችሁን አድርጋችሁ መልሳችሁ እናትና ልጅን አንድ ላይ እንድታደርጉ በእግዚአብሔር ስም እለምናችኋለሁ።
በምን ምክንያት ነው? ስለታመምሽ ብቻ ነው ልጅሽን የተነጠቅሽው? ምንድን ነው የተፈጠረው?
በዛ ሰዓት አዎ፣ እኔ እሱን መርዳት አልቻልኩም። የሚያስፈልገን ሁለታችንም ቤት ውስጥ stuck ነው ያደረግነው የሚረዳን ሰው ስለሌለ። እኔ ከኢትዮጵያ ካመጣሁት በኋላ የ3 ዓመት ህፃን ልጅ ነው እና ቤት ውስጥ እኔም እሱም ራሳችንን መርዳት የማንችልበት ደረጃ ደርሰን ነበር። እኔ በጤና እክል ምክንያት ነው ህፃን ልጄን በጣም ነው የተጎዳው ብዬ እያለቀስኩ ነው የነገርኳቸው እና
ለማን የነገርሽው?
ሆስፒታል ለሚያስታምሙኝ ነርሶች ሁሉ። እና እሱን አስፈላጊውን treatment ለእኔም ለእሱም እንዲደረግ ተደርጓል። ነገር ግን ተመልሰሽ ከልጁ ጋር ከልጁ ጋር መገናኘት አትችይም ስለተባልኩኝ እና እናትነት መብቴን ነጥቀውብኛል ማለት ነው።
ስለታመምሽ ብቻ ነው?
አዎ።
እንዴት ሁለታችሁ ብቻ ሆናችሁ? እንግዲህ እንደነገርሽን ልጅሽ አሜሪካ ተወልዶ ኢትዮጵያ እናትሽ ወይም የልጅሽ አያት እያሳደጉት ነበር እና በመሀል እንግዲህ ወደ አሜሪካ መልሰሽ ስታመጪው ባልተመቻቸ ሁኔታ ነበር ብለሻል። አሜሪካ መኖር ከጀመርሽ ምን ያህል ጊዜ ሆነሽ? ምናልባት ከአሜሪካ system ጋር እንደዚህ ከልጅ አስተዳደግ አያያዝ ጋር የነበረሽ እውቀት ምን ይመስል ነበር? እንዴትስ ብቸኛ ሆናችሁ ማለት የሚያግዝ ሌላ ወገን አላገኘሽም? ጓደኛ ይሁን ዘመድ?
አዎ፣ አላገኘሁም። ምክንያቱም አንደኛ ትልቁ reason የነበረው ምንድን ነው፣ እኔ ሳመጣው እኔ ready አልነበርኩም። ድንገት emergency ነው፣ በ 24 hours ትኬት ነው ሄጄ ይዤው የመጣሁት እና የሚያስፈልገውን ወተት አላዘጋጀውም፣ የሚያስፈልገው ማንኛውንም ነገር አላዘጋጀውለትም ነበረ። በዛ time ላይ ሁል ጊዜ እንዲረዱኝ ለሰዎች እየጠየኩኝ ነበረ። በተለያየ ስልክ እየደወልኩኝ እጠይቅ ነበር። የተወሰኑ ሰዎች ትንሽ የተወሰነ ነገር ሊረዱ ችለው ነበረ። ግን የቤት ክራዮች አሉብኝ። 1600 ብር የቤት ክራይ አለብኝ። ሌሎች ወጪዎች አሉ። ያንን ሁሉ cover ለማድረግ እሱን ማስቀምጥበት ቦታ የለኝም። ይዤ ውስጥ ስራ መሄድ አልችልም። ስለዚህ stuck አደረግኩ somewhere፣ ምክንያቱም ተዘጋጅቼ አይደለም እሱን ያመጣሁት።
ምን አስገዳጅ ሁኔታ ገጥሞሽ ነው ባልተዘጋጀሽበት ሁኔታ ልጅሽን መልሰሽ መውሰድ የቻልሽው የፈለግሽው?
እኔ በዛ time ላይ በእርግጥ ከባድ ሁኔታ ነበረ። Actually የተወሰነም አገር ውስጥም ችግር አለና አሜሪካውያን ይውጡ ተብሎ ተነግሮ ነበር ይመስለኛል። እና ያን ነገር affect አድርጎኛል። እኔ ready አልነበርኩም በዛ time ላይ። Ready ባልነበርኩበት ሁኔታ ነው ሄጄ ልጁን ያመጣሁት።
ስለዚህ አሁን ልጅሽ አንቺ ጋር አይደለም?
እኔ ጋር አይደለም፣ foster care ነው ያለው።
የት state ነው የምትኖሪው?
እኔ ቨርጂኒያ ነው የምኖረው።
ከሆስፒታል ከወጣሽ በኋላ ልጅሽን መልሰሽ ወደ አንቺ ለማምጣት ባደረግሽው ጥረት ምን አይነት ሂደቶችን ተከትለሽ ነበር?
አዎ፣ እሱ እንግዲህ ዋናው የመጀመሪያ የነበረው እኔ focus ያደረግኩት አንቺ ደህና ከሆንሽ እንመልስልሻለን የሚል ነገር ስለነበረ ተስፋዬ በጣም ትልቅ ነው። ምክንያቱም ልጄ በጣም ህይወቴ ነው። እንደዛ ያህል ደረጃም የተጎዳሁበት እና ሆስፒታል የሚገባሁበት ምክንያት ልጄን ስለሱ worry በማድረግ ነው። የመጀመሪያው worry ማድረግ ነበር ይወስዱብኛል ብዬ ነበር። እውነትም ያው የእናትነት አንጀቴ ያውቆ ነበር እንደሚወስዱት እና በዛ ምክንያት ራሴ survive ለማድረግ አልቻልኩም። አንድ አመት ተኝቻለሁ ሆስፒታልም እንደገና ቤትም በተለያየ ቦታዎች እርዳታ ሲደረግልኝ ነው የቆየሁት አንድ አመት። ከአንድ አመት በኋላ ግን እኔ ሰላም ነኝ፣ እችላለሁ፣ ልጄን take care ማድረግ እችላለሁ፣ ስጡኝ ስላቸው እኛ ስናይሽ በአመት ውስጥ ያለሽ progress ይህን ያህል ነው፣ ጥሩ ነው progress ኡ፣ ግን ሌላ ሰው ኃላፊነት የምትቀበይበት እንትን ስላልሆነ የሚረዳሽ ሰው ንገሪን፣ እከሌ ይረዳኛል፣ እከሌ ከጎኔ ያለ ልጄን ያይልኛል፣ ወይም አንድ problem ቢመጣ እንደዚህ አይነት ሰው አለኝ እከሌ አለኝ የምትይውን ፈልጊ ያሉኝ። እኔ እናቴን ነገርኳቸው። እናቴ ያለች backup ታደርገኛለች አልኳቸው። የእናቴን ቤት inspect አደረጉ። Inspection ኑን አላለፈም። ምክንያቱም እናቴ የምትኖረው ኢትዮጵያ ናት። የኢትዮጵያ ስታንዳርድ እና የአሜሪካ ስታንዳርድ ይለያያል እና በአሜሪካ standard minimum requirement ኦች አሉ። እንደገና ብዙ ብዙ ሌሎች የነገሩን ነገር legal issue ዎች አሉ። እነሱን ሁሉ inspection ስናደርግ የተሟላ መሆን አለበት እና አንደኛ ከሀገር ውጭ ልጁን መላክ አንፈልግም። Commonwealth area ይሄ ነው ብለው ነው ያሉት። ከ common health area ውጪ ልናደርግ አንችልም። ስለዚህ በአሜሪካ ነው ልጁ ማደግ ያለበት ብለው እናቴ deny አድርገዋታል። እና አሁን እኔ ደግሞ የምከራከረው ምንድን ነው፣ ልጁ half ኢትዮጵያዊ ስለሆነ መብት አለው በኢትዮጵያ የመኖር፣ በኢትዮጵያ ስታንዳርድ የመኖር መብት አለው ብዬ ነው እየተከራከርኩ ያለሁት። እና እናቴ ጋር ለትንሽ ጊዜ ተቀምጦ ተመልሶ እንዲመጣ እያልኩ ነው የምከራከረው። አንደኛው እሱ ነው። ሁለተኛው ደግሞ እዚህም አሁን እኔ ባለሁበት በጣም ብዙ ችግር አሳልፌያለሁኝ። ማለት financial የሆነ ጥያቄ ያላቸው እነሱ financially ማን ነው የሚረዳሽ? እንዴት ነው የምታልፊው? እንዴት ትኖሪያለሽ? እሱስ እንዴት ይኖራል? The same situation ውስጥ ትገባላችሁ ብለው ነው የሚከራከሩት እነሱ። እና የቤት ኪራይ ቢያንስ ወደ 20,000 $30,000 ነው behind የሆንኩት በ2 ዓመት ጊዜ ውስጥ ማለት ነው፣ መክፈል ስላልቻልኩ። እና ያንንም accuse አድርገዋል። ከየት አምጥተሽ ትከፍያለሽ ብለው። እኔ እንግዲህ እግዚአብሔር እስካሁን ያኖረን እሱ ያኖረናል። ድሃ በመሆኔ ወይም ገንዘብ ስለሌለኝ ከልጄ መለየት ወይም የእናትነት መብቴ መነጠቅ የለብኝም ነው የምለው እኔ። እና አንደኛ፣ ሁለተኛ ነገር ማንኛውም ኢትዮጵያዊ ድሃ ሆና እናት፣ ማንኛውም እናት ድሃ ሆና የምታበላው እንኳን ባይኖራት ጡቷን እያጠባች ታሳድጋለች ልጇን። እናት ናት። ማንም ሰው human right ይደግፋል። ማንኛውም ተፈጥሮ እግዚአብሔርም ማንኛውም ሰው የሆነ ሰው ደግሞ እናት እናት ናት። በቃ እናትነቷን ማንም የሚወስድባት የለም። እነሱ ግን ያንቺን parenting right ነጥቀናል ነው ያሉ። እና ይሄ ራሱ በሽታ ነው ለእኔ የሆነብኝ። ይህንን በሰማው ቁጥር ሆስፒታል ነው የምተኛው። ምክንያቱም እነሱ ላይረዱኝ ይችላሉ። ኢትዮጵያውያን ይረዱኛል ምን ማለት እንደሆነ፣ እናት ምን ማለት እንደሆነች፣ ልጅ ምን ማለት እንደሆነ እናንተ ትረዱኛላችሁ። እና ይህንን word በሰማው ቁጥር ሁሉ በቃ ከአቅሜ በላይ የሆነ መቆጣጠር ስላልቻልኩኝ ይህንን ነገር ወደ ሆስፒታል እየሄድኩ ነው treat እየተደረግኩኝ። እንደገና ተመልሼ ደህና ሆኜ ስመጣ አሁንም the same thing ነው የሚሉት እና በዛ cycle ውስጥ ነው ያለው። እባካችሁ ከዚህ ነገር አውጡልኝ፣ እኔንም ልጄንም አውጡልኝ ብዬ ነው የምለምነው።
በጣም ከባድ ነው። አባቱስ ማለት እዛ ከተማ ውስጥ አይደለም? የአባት መብትስ እንዴት ነው?
አባትየው እሱ የሚለው ተማሪ ነኝ፣ ትምህርት ቤት ነው የምሄደው፣ ምንም ገንዘብ ልረዳት ስለማልችል መንግስት ይርዳት ነው የሚለው እሱ።
እዛው አሜሪካ ነው ያለው?
አዎ፣ መንግስት ወጪ መድቦ ያግዛት እና እንደ ማንኛውም single mother ሆኖ እናቶች ልጆቻቸውን ያሳድጋሉ። እዚህ ሀገር አዲስ አይደለም እና ለምንድነው እሷ ብቻ ምን አጠፋች ባይ ነው እሱም። እና ግን እሱ ተማሪ ስለሆነ ምንም support ሊያደርግ አልቻለም። Financially ማንኛውም ነገር take care ማድረግ ከመጀመሪያውም ልጁም ሲወለድ ጀምሮ አልቻለም ያን ማድረግ። ስለዚህ ተነጋግረን ኢትዮጵያ አስቀምጠነው ነበር። ባልኳቸው ምክንያት ከኢትዮጵያ ወደዚህ ከመጣ በኋላ እንደዚህ አይነት ነገር ውስጥ ገብተናል።
አሜሪካ መኖር ከጀመርሽ ምን ያህል ጊዜ ሆነሽ?
እኔ በአጠቃላይ 18 ዓመት ነው የኖርኩት።
ረጅም ጊዜ ነው አደለ? ብዙዎች በተለይ ከ10 ዓመት በላይ በአሜሪካ የቆዩ እንግዲህ በፋይናንስም በተለያየም ነገር ደርጅተው ለሌሎችም ሲተርፉ እንመለከታለን። አንቺ የመጣሽበት መንገድ አዳጋች ሆኖ ነው ምንድን ነው አሁን ልጅሽን እንኳን መያዝ ያልቻልሽበት ሁኔታ የተፈጠረው?
አዎ፣ እኔ ምክንያቱም አሁን ጥቂት ሰዎች ምናልባት የሚያውቁኝ ይኖራሉ። በጣም በ struggle ነው የማደርገው እዚህ ሀገር ከመጣሁ በኋላ። አንደኛውነት የመጀመሪያው ትልቁ ነገር እንደመጣሁ እዚህ ሀገር divorce በመጣሁ በአንድ ወሬ divorce ሆኖብኛል። ትዳር ነበር፣ ትዳር መስርቼ ነው ከኢትዮጵያ የመጣሁት እና divorce ያደረገኝ ልጅ ደግሞ ከመጀመሪያ ጀምሮ የነበረውን ታሪኬን አበላሽቶብኛል። አሜሪካ ውስጥ ያለኝ record ጥሩ አይደለም። ምክንያቱም ከ divorce በኋላ የሚመጡ ብዙ problem ኦችን face አድርጌያለሁ። Plus ሁለተኛው ነገር የሚረዳኝ ሰው እንደው በእግዚአብሔር ስም እንኳን ዘመድ ቀርቶ ማለት ነው እንደው በ human በሰውነት ደረጃ እንኳን ሰው የሚረዳኝ ሰው አላገኘሁም። ያለው ነገር ደግሞ እኔም ጥሩ picture እንዳይኖረኝ ለህይወት አደረገብኝ እና ሸሽቼ ነው በቃ ብቸኝነቴን ነው የመረጥኩት እና ብቻዬን ሆኜ የምችለውን ያህል ሰርቼ survive ማድረግ ነው ትኩረት ያደረግኩት ማለት ነው።
አዎ፣ ያለሽበት በጣም ከባድ ነገር እንደሆነ መረዳት ይቻላል።
አዎ፣ አሁን አዎ፣ እዚህ እናንተ ፕሮግራም ላይ ራሱ እንኳን እንድቀርብ ያደረገችኝ እናቴ ናት። ምን አለበት እግዚአብሔር የሚሰራውን እስቲ እኔ ብላ እሷ ናት የነገረችኝ። እኔ ምንም አይነት ነገር ቢመጣ ከልጆቼ መለየት የለብኝም። Mother ምንድነው ማድረግ ያለብኝ? እኔ ሊገባኝ አልቻለም። የሚገባቸው የሚችሉ ሰዎች ካሉ እስቲ እንፈልግ ብለን ነው። እና ብዙ ነገሮች ከኔ አቅም በላይ ናቸው። 18 ዓመትም እንደነገርኩሽ በሁለቱ ምክንያቶች እንደመጣው divorce በማድረጌ already ጥሩ ያልሆነ ህይወት እንድመራ መንገድ ከፍቶብኛል። እኔ ግን ከቤቴ የወጣሁት ትዳር መስርቼ ከባለቤቴ ጋር ለመኖር ነው የወጣሁት ከቤት እንጂ እኔ ኢትዮጵያ ውስጥ በሰላም መኖር ሰው ነኝ። እና ይህንን ሁሉ ችግር ለዚህ ሁሉ 18 ዓመታት face አደርግ ነው የቆየሁት። እንደውም ብዙ ኢትዮጵያውያን የሚያውቁኝ አሉ፣ ታሪኬንም የሚያውቁ አሉ። በምን አይነት መንገድ እግዚአብሔር ለዚህ እንዳደረሰኝ የሚያውቁ ብዙ ሰዎች አሉ። እርግጠኛ ነኝ ምናልባት በዚህ ሚዲያ ድምፄን ሲሰሙ ሊያውቁ ይችላሉ ብዬ አስባለሁ። እና በዛ ምክንያት ነው ይህን 18 ዓመት እንደሌላው ሰው ተመችቶኝ ሳይሆን ችግሮችን face እያደረኩ በአካባቢ በሀገሩ ደግሞ ያለውን divorce የሚያመጣውን consequence በጣም ብዙ hurt ሆኛለሁ ማለት ነው።
አይዞሽ እንግዲህ ሁሉ መልካም ይሆናል ብለን እናምናለን። ትልቁ ነገር ደግሞ እንግዲህ እናት ከልጇ በምንም አይነት ምክንያት መለያየት እንደሌለባትም ይታመናልና እንግዲህ አንቺ በአቅም ማጣትና በተለያዩ ተደራራቢ በሆኑ ችግሮችሽ ምክንያት ብቸኛም ስለሆንሽ የእናትነት መብትሽን ነጥቆ ለሌላ ሊሰጥ እንደሆነ የሀገሪቱ መንግስት እየነገርሽን ነው። ይህንን የሰሙ የሸገር ኢንፎ ሚዲያ ተከታታዮች ደግሞ በሚችሉት አቅም ያግዙናል ብለን እናምናለን። ያለሽበት ኔትወርክም ጥሩ ስላልሆነ ከምስሉ ጋር መዋሃድ ስላልቻለልን በድምፅ ነው ቆይታ እያደረግን ያለ ነው። ያው ምስልሽንም እየተመለከትን ቢሆንም ማለት ነው። በዚህ ሰዓት ለሚከታተሉን መልእክት አስተላልፊና በምን ያገኙሽ የሚለውንም እናስቀምጥ።
እሺ፣ መልእክት የሚያስተላልፈው ትልቁ መልእክቴ ይሄ ነው። እኛ ከኢትዮጵያ የወጣን ኢትዮጵያውያን ወይም ኤርትራውያን በአጠቃላይ ሀበሻው ህብረተሰብ፣ ሀበሻው ማህበረሰብ አንደኛውና ትልቁ የመጀመሪያው ነገር መልካምና ጤናማ የሆነ community ውስጥ ያደግን ሰዎች ስለሆንን እዚህ ከመጣን በኋላ ባለው በማንኛውም በራሱ በ foreigner በመሆናችን face የምናደርገው ችግር ይበቃል። ከዛ በላይ አልፈን በ family problem ውስጥ እንድናልፍ ባይሆን፣ ይሄ ነገር ቢቀር፣ ከኔ በኋላ ይሄ ነገር ቢቀር፣ እርስ በርሳችን እግዚአብሔር በሰጠን ዘመን በሰላም መኖር ብንችል። ምክንያቱም እኔ አሁን የዛ effect ነው ህይወቴን የጎዳው። እና የማስተላልፈው መልእክት ደግሞ ለልጆቼ እኔም ሆነ ልጆቼ face ያደረግነውን አይነት hardship በዚህ ዓለም ላይ ማንም ሰው አድርጎ አያውቅም። እናንተ እንግዲህ ምን ማለት እንደሆነ እግዚአብሔር ካልገለጠላችሁ አይታወቅም። ግን በጣም ከሚገባው በላይ suffer አድርገናል በጣም። እና መጥፎ part ደግሞ እኛ የምናልፍበትን ነገር ወይም እኛ የሚሰማንን የእኛን emotional ድምፅ የሚሰማ አለመኖሩ ራሱ አንድ ራሱን የቻለ ከባድ ፈተና ነው። እና ሰዎች በህይወት ሆነው በሰላም ሆነው ወጥተው ሲገቡ በሰላም ተኝተው ሲያድሩ፣ እኛ ግን ሁል ጊዜ በስጋት ነው የምንኖረው። እና በዚህ ሁኔታ ላይ ላለን ለእኛ ለእኔ ቤተሰብ እናንተ ልባችሁ ቅን የሆነ ሰዎች ወይም ይሄ ነገር ለምን ሆነ ወይም ይሄ ነገር የኔ part ምንድን ነው ብላችሁ የምትችሉትን ነገር ሁሉ አድርጋችሁ የእኛን problem solve እንድታደርጉልን፣ በተለይ ደግሞ lawyer የሆናችሁ ወይም የ lawyer እውቀት ያላችሁ በእንደዚህ አይነት መንገድ እንዴት አድርገን ከ foster care ሪሙቫል የሚባለውንም መስራት እውቀት ያላችሁ ሰዎች ካላችሁ እንድትረዱን፣ social worker ኦች የሆናችሁ ሰዎች ካላችሁ እንድትረዱን፣ ለኢትዮጵያ community ደግሞ የቅርብ ስራ የምትሰሩ ሰዎች ማንኛውም በየትኛውም profession ያላችሁ ሰዎች ሁሉ የምትችሉትን ነገር አድርጋችሁ ህፃን ልጄን ከዚህ ውስጥ እንድታወጡልኝ። እኔ ልነግራችሁ አልችልም ምን አይነት ጊዜ እያሳለፈ እንዳለ እንዴት እንደምናገር አላውቅም። ሰው ባለበት ምድር ላይ ሌላ አይደለም፣ ኢትዮጵያዊነት አይደለም፣ ሰው የሰው ዘር ባለበት ምድር ላይ ህፃን ልጅ "Mommy, I love your gray house, can you take me?" ይለኛል። ሁል ጊዜ በሳምንት አንድ ቀን አየዋለሁ፣ በ15 ቀን አንድ ቀን አየዋለሁ ማክሰኞ፣ እና "Can you take me to your gray house, Mom, please?" ይለኛል። እያለቀስኩ ነው የምንለያየው። በቃ ከዚህ በኋላ መቆየት ከእሷ ጋር አትችልም። ህፃን ልጅ እንደ አንድ እስረኛ፣ እንደ እስረኛ ምግብ ይዤ ሄጄ ጠይቄው ነው የምመጣው። የ5 ዓመት ህፃን ልጅ እና በምን አይነት ህይወት ውስጥ እያለፈ እንዳለ ለማወቅ እና ለማሰብ እጅግ በጣም የሚከብድ ነው። እና እግዚአብሔር ከእንዲህ አይነት ነገር ውስጥ እንዲያወጣን የምትችሉትን ነገር እንድታደርጉልኝ በእግዚአብሔር ስም እለምናችኋለሁ።
አይዞሽ፣ እግዚአብሔር ይርዳሽ። ልጆቼ ስትይ ሰማው፣ አንድ ልጅ ነው ወይስ ሌሎች ልጆችም አሉ?
ሌሎች ሁለት ልጆችም አሉኝ።
የት ናቸው?
የ18 እና የ13 ዓመት ህፃን ሴት ልጆች ናቸው። እና እነሱን እንደዚሁ ከዚህ በፊት ብዙ ታሪኩን የሚያውቁ ሰዎች ሊኖሩ ይችላሉ። እንደዚሁ አባትየው ይዞ ሄዶ እኔ እዚህ ሀገር legal የሆነ help ማገኝ ሰው እንዳልሆንኩ ስለሚያውቅ ልጆቹን ወስዶ 4 ዓመት በሙሉ ደብቋቸው ነበር። በመንግስት አስፈልጌ፣ በፖሊስ አስፈልጌ ብዙ ቦታ ሄጄ ነው ልጆቹን ያገኘኋቸው። ለ4 ዓመት ግን ደብቋቸው ነበር። ብዙ ሰዎች ረድተውኛል። በዚህ አጋጣሚ ላመሰግን እወዳለሁ። የኢትዮጵያ community በጣም ነው የረዱኝ። እግዚአብሔር ይባርካቸው።
ውድ የሸገር ኢንፎ ሚዲያ ተከታታዮች፣ እንደሰማችሁት እጅግ በጣም ልብ የሚነካ እጅግ የተፈተነች ኢትዮጵያዊት ነች። በአሜሪካ ቨርጂኒያ ኑሮዋን ካደረገች 18 ዓመታት ሞልቷታል። እንግዲህ እንደሰማችሁት ከአንዱ ችግር ወጣው ስትል ሌላ ችግር እየገጠማት አሁን ደግሞ የ5 ዓመት ልጇን የአይኔ ማረፊያ ያለችውን መንግስት በበቂ ሁኔታ ለማሳደግ አትችይም፣ ከጎንሽ ረዳት የለሽም ብሎ እንግዲህ የእናትነት መብቷንም ነጥቆ አሳልፎ ለሌላ ሊሰጥ ነው። በምትችሉት አቅም የሸገር ኢንፎ ሚዲያ ተከታታዮች እንድታግዟትና እናትና ልጅ አንድ ላይ እንድትሆኑ እንግዲህ በአክብሮት ነው የምንጠይቀው። በኤልሳቤጥ ጉዳይ አዲስ ነገር ካለ ምንድን ነው ብለን ተከታትለን የምንነግራችሁ ይሆናል። እንግዲህ ፈጣሪ እርዳት ነው የምንለው። እናንተም ለመልካምና ለበጎ ሀሳባችሁ ሁልጊዜ ለምታደርጉት ነገር ከልብ እናመሰግናለን። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።